አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1965 ዓመተ ምህረት በወርሃ መጋቢት በመላ ኢትዮጵያ የወጣችው ፀሐይ ሙቀቷ የተለየ ነበር። ሁሉም ሰው ሞቀን ኧረ ምንድነው እያለ ባለበት ወቅት ሳይታሰብ በድንገት በረዶ መዝነብ ጀመረ። ሁሉ ሰው ደነገጠ። ከተማው በሙሉ በበረዶ ተሸፈነ። በረዶው 6 ኪሎ መካነ አእምሮ፣ እንበል ዩኒቨርሲቲ፣ በጊዮርጊስ አካባቢና በታላቁ ቤተ መንግሥት አካባቢ ነበር በብዛት የዘነበው። በዚህም የተነሳ ቤቶች ፈረሱ፣ የከተማው መነጋገሪያም ሆነ። ይህ ነገር እንዴት መጣ ብሎ ሽፈራው መንገሻ አየር መቆጣጠሪያ ክፍል መረጃ ለመጠየቅ ደወለ። ለዚህም መልስ ተሰጠው። በአሁኑ ጊዜ ከላይቤሪያ የሚነሳ ንፋስ ነው ኢትዮጵያ ላይ የሚነፍሰው። ቀዝቃዛ ንፋስ እየከበደ እየከበደ ካውዝ ተራራ ላይ ሲያርፍ ሌላ ተጫነ። አረቢያን ባህር ሲደርስ ከሙቀቱ የተነሳ ተበታተነ። ከዛ እንደገና ቀይ ባህር ሲደርስ ክብደት በዝቶበት ሲመጣ አዲስ አበባ ሲደርስ ከፍታ ቦታ ላይ ስለሆነ ዘረገፈው የሚል ትንተና ተሰጠው። ዜናው ለሽፈራው መንገሻ አዲስ ነገር ነው። ይህንኑ መረጃ ለማጠናከር በዓሉ ግርማም ወደ አየር መቆጣጠሪያ ክፍል ደውሎ መረጃው ይሰጠዋል። ይህን ጊዜ በዓሉ ግርማ ወደ ሽፈራው መንገሻ በመሄድ የተቀበለውን የሚትሮሎጂ ዘገባ ሰጠው። ሁለቱም ዘገባዎች አንድ አይነት ነበሩ። ሽፈራው መንገሻ መጣውን ዜና type አስደርጎ ለሳንሱር ክፍል የበላይ ለሆኑት ለባላምባራስ ሲሰጣቸው እሳቸው ዜናውን አንብበው ሲጨርሱ ይሄ ዜና አይወጣም የሚል መልስ መለሱ። ሽፈራው መንገሻም ለበዓሉ ግርማ በመሄድ ዜናው እንዳይወጣ ባላምባራስ መከልከላቸውን ነገሩት። በዓሉ ግርማ ተናደደ። ይሄ ዘገባ ያልወጣ የትኛው ዘገባ ሊወጣ ነው ብሎ ለአቶ ተገኝ ይነግራቸዋል። አቶ ተገኝም ሪፖርተሩንም እሳቸውም አንተምኑ አሉን ይላል። አቶ ተገኝም ሪፖርተሩም እሳቸውም አንተምኑ ብለው ትዕዛዝ ይሰጣሉ። ተነስተው ሲሄዱ ለምንድን ነው ይህ ዜና የማይወጣው ብለው ባላምባራስን ጠየቋቸው። ባላምባራስም ብላችሁ ብላችሁ የኮሚኒስት ንፋስ ኢትዮጵያ ላይ ይነፍሳል ልትሉ ነው ወይ ብለው መልስ ሰጡ። በዚህም ዜናው ሳይወጣ ቀረ። በሀገራችን የዜና ዘገባ ላይ እጅግ በርካታ አስገራሚ ወሬዎች ይወራሉ። የተወሩትን ወሬዎች ወደፊት እንደ አይነት እንደ አይነታቸው እናቀርባቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።